የአሸባሪው የህወሓት ቡድን ወሮ የነበረውን የአማራ ክልል ለቆ ከወጣ በኋላ የአካባቢዎች የሰላም እንቅስቃሴ ወደ ቀድሞ ሁኔታ ተመልሷል። ግን ጦርነቱ ጥሎት የሄደው ትልቅ ጠባሳና ህመም አለ። የአሸባሪ ቡድኑ ታጣቂዎች በክልሉ በነበሩበት ወቅት በሕፃናት፣ ሴቶችና አረጋውያን እናቶች ላይ በአሰቃቂ ሁኔታ የአስገድዶ መድፈር ድርጊት ፈጽሟል። ቪኦኤ በአማራ ክልል መርሳ፣ ወልዲያ፣ ጋሸና፣ ላሊበላና በአካባቢው ባሉ ከተሞች የሚኖሩ 14 ሴቶችን አናግሮ በሰራው የምርመራ ዘገባ የአሸባሪ ቡድኑ ታጣቂዎች ከሕፃን እስከ አረጋውያን ሴቶችን በአሰቃቂ ሁኔታ መድፈራቸውን አረጋግጧል። አንድ ከአስገድዶ መድፈር ጥቃቱ የተረፉት የ70 ዓመት አዛውንቷ የተፈጠረውን ሁኔታ ይናገራሉ።
መልሶ አደረገና ውጭና
አብሬው እንድተኛ ጠየቀኝ። እኔም እንዲተወኝ አጥብቄ ለመንኩት። አንተ ወጣት ነህ፣ እኔ እናትህ እሆናለሁ። እኔን ደፈርክ ማለት እናትህን ደፈርክ እንደማለት ነው ብዬ ብለምነውም ሊሰማኝ አልቻለም።
ሌላኛዋ የጥቃቱ ሰለባ የስድስት ልጆች እናት ናቸው።
የፍጥኝ አሰሩኝ።
One of the 19 soldiers who raped me came to my home.
ከደፈሩኝ 19 ወታደሮች አንዱ ወደ ቤት የመጣና ወገቤን በሰደፍ ደበደበኝ። ከዛ እጄን ወደ ኋላ አስሮ ሌላ ያልደፈረኝ ታጣቂ መጥቶ ቤቴ ውስጥ ለ20ኛ ጊዜ ደፈረኝ። ቀጥሎ እነሱ ወዳሉበት ቦታ ወሰዱኝ። እዛ ለአንድ ሳምንት ያለ ምግብ በየቀኑ እየደፈሩ አቆዩኝ።
በወልዲያ ሆስፒታል በርካታ የአስገድዶ መድፈር ጥቃት የደረሰባቸው ሴቶች ሕክምና እየተደረገላቸው ይገኛል። ከወራቶች በፊት አምኒስቲ ኢንተርናሽናል ባወጣው ዘገባ መሰረት ብቻ በአማራ ክልል ሌሎችም አካባቢዎች ትልቅ ቁጥር ያለው የአስገድዶ መድፈር ጥቃት መፈጸሙን ማስረጃ ማግኘቱን መግለጹ ይታወሳል።
We are doing this because you
የትግራይ ታጣቂዎች እንደሚሉት ይህን የፈጸሙት ለበቀል እንደሆነ ነው። ይህ ግን ማረጋገጫ ሊሆን አይችልም።
የአሸባሪው የህወሓት ታጣቂዎች በአማራ ክልል በነበሩበት ወቅት በንጹሐን ዜጎች ላይ በፈጸሙት አሰቃቂ ድርጊት የብዙዎችን ሕይወት አመሰቃቅለዋል። የ21 ዓመቷ ወጣት በታጣቂዎቹ ከተደፈረች በኋላ ሊያገባት የነበረው እጮኛዋ አልፈልግሽም እንዳላት ትናገራለች።
እና ይህን ጉዳይ እነሱ ካወቁ
እንዳገኙኝ ደፈሩኝ። አሁን መቀመጥ እንኳን አልችልም። በተለይ መጸዳጃ ቤት ልጠቀም ስል በህመም እሰቃያለሁ።
የመደፈር ጥቃት ከደረሰባት በኋላ የአካባቢው ማህበረሰብ እያገለላት በመምጣቱ አሁን በቀድሞ የመምህሯ መኖሪያ ቤት ውስጥ ከነህመሟ ተደብቃ ኑሮዋን እየገፋች ትገኛለች።